አለይኩም
ወአለይኩም ሰላም ወረሕመቱላህ።
ከባለቤቴ አብረን እየሰራ ነው ብር ነበረ። በዛ ብር ቤት እንገዛለን ብለን ኢትዮጵያ ላክ ነው። እሷ በእኔ ስም ካልተገዛ አለች። እኔም ደግሞ በአንቺ ስም አይደለም በእኔ ስም ይሁን አልኩ። በዛ ጭቅጭቅ ነው ያለ ነው። አሁን በዚህ ምን መፍትሄ ትሰጠናለህ?
ወላሂ ተስማሙ ተስማሙ። እንግዲህ እምነት ነው።
እንደ ሸሪያ ሴት መምራት ነው ወንድ መምራት ነው አለበት?
No፣ እሷ ካመነችህ በአንተ ስም ቢደረግና እንትን ቢል መልካም ነው። ነገር ግን አንተ ይክደኛል ብላ ፈርታ እንዳይሆን ብቻ ባህሪያቸውን አንተና እሷ ትታወቃላችሁ። ግልጽ ነው አይደለም? ነገ ፍርድ ቤት ወረቀትህን ይዘህ ከች ብለህ የኔ ነው ብትልስ ብትጣሉ የዛኔ ውሃ ሊበላት ነው እሷ። ያንን አስባ ሊሆን ይችላል። ስለዚህ በመካከላችሁ መተማመን እስካለ ድረስ በዚህ አድርጉት። ወይንም ልጅ ካላችሁ በልጃችሁ ስም አድርጉት። በልጃችሁ ስም አድርጉት።
በሁለታችን ስም ቢሆን ይሻላል፣ ይፈቀዳል።
በሁለታችሁ ይቻላል፣ ይቻላል፣ አድርጉ።
እሺ፣ ጀዛከላ ኸይር። ሁለተኛ ጥያቄ፣ ለምሳሌ አንድ ሰው ሱሰኛ ካልሆነ ቆይቶ ቆይቶ የሆነ ነገር ወይ እሺ፣ አሁን አንድ ልጅ ሱስ የለበትም፣ ሱስ የለብኝም ይላል፣ ግን ቆይቶ በአንድ ወር አንዱ ጓደኛዬ ሰውን ሰላም አለይኩም ማለት አይቻልም አለኝ የሆነ ልጅ።
እሺ።
አንድ ጥያቄ ነበረኝ፣ የሆነ ጓደኛዬ ጠይቅልኝ ብሎኝ ነው። ጓደኛዬ ከኔ ጋር ነው የሚኖረው። በወር በ2 ወር አንዴ ሺሻ ካገኘ ያጨሳል። እኔ ሀራም ነው ሲለው እኔ ሱስ የለብኝም አለ። ይሄ እንዴት ይታያል?
አይቻልም። ሱስ ኖረበት አልኖረበት አይቻልም። ሽሻ ማጨስ።
እሺ፣ ጀዛከላ ኸይር።
ካላሰከረ ድረስ ጠጣለሁ ብሎ እንዳይጠጣ ነው።
በደንብ አብራራላት፣ እያዳመጠ ነው።
ወንድሜ ካለህ ስማ፣ ሽሻ ማጨስ፣ ሲጃራ ማጨስ ክልክል ነው። ማንኛውም ሰውነታችሁን፣ አካላችሁን፣ ጤናችሁን፣ አእምሯችሁን፣ ኢኮኖሚያችሁን የሚጎዳ ነገርን መጠቀም አይቻልም። አላህ ስብሐነ ወተዓላ በቁርአን ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት፣ ወደ ጥፋት የሚጥላትን ነገር አትጠቀሙ ይላል። ግልጽ ነው። ልክ እንዲሁ ሱረቱ ኒሳ ላይ ምን ይላል? ወላ ተቅቱሉ አንፉሰኩም ኢነላሀ ካነ ቢኩም ረሒማ ይላል። ነፍሳችሁን አትግደሉ፣ አላህ ለእናንተ በጣም አዛኝ ነውና ይላል። ነፍስን መግደል ብቻ ሳይሆን ነፍስን የሚጎዳ ነገርን ሁሉ መጠቀም እንደሌለብን ያመላክታል የቁርአን አንቀጽ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ላ ضረረ ወላ ዲራር አሉ። ራስን የሚጎዳ ነገርን መጠቀም አይቻልም፣ ሌሎችንም የሚጎዳ ነገርን መጠቀም አይቻልም አሉ። ስለዚህ ማንኛውም ራሳቸውን የሚጎዱ ነገራቶችን መጠቀም ክልክል ነው፣ አይቻልም። ሽሻ በተመለከተ ታላላቅ ዑለሞች በጊዜያችን ያለምንም ልዩነት ሁላቸውም ሐራም ነው ብለዋል። ሼክ አብደልዓዚዝ ብን ባዝ፣ ኢብን ዑሰይሚን፣ ሷሊሕ አልፈውዛን ሁሉም። እሺ፣ ሽሻ ከምትጠጣ ጁስ ጠጣ በለው። እሺ፣ ጁስ ጠጣ። እሺ።
አለይኩም።
ወአለይኩም ሰላም።
እኔ የምጠይቅህ ከትናንት ወዲያ ምናምን ሰው ጠይቆኝ ስለ መውሊድ አከባበር ቪዲዮውን ሰርተህ ነበር። እሱን አሳየዋቸው ማለት ነው ቢድዓ እንደሆነ እኔ ነገርኳቸው፣ ግን እነሱ ስላላመኑ ያንተን ቪዲዮ አሳየዋቸው ማለት ነው።
ከታች ያለሽው ልጅ
አዎ፣ ከታች
የትኛው ነው?
ከታች ያለሁት ነው የማወራው። ከታች ያለሁት ነው የማወራው።
እሺ፣ ከላይ ያለሽ mute አድርጊ። እሺ፣ ቀጥይ ጥያቄ።
እና ቢድዓ እንደሆነ ያንተን ቪዲዮ አውርጄ አሳየዋቸው ማለት ነው። በሱ አመኑ። ግን ነብያችን መወለዳቸውን ጠልተሽ ነው ቢድዓ ነው ያልሽው ምናምን አሉኝ ማለት ነው።
እሺ።
እና እንደዛ ሲሉ ያንተን ቪዲዮ
ሰለላሁ ዐለይሂ ወሰለም። እሺ፣ ቀጥይ ጨርሽ።
ያንተን ቪዲዮ አውርጄ ሳሳያቸው እሺ ምናምን አሉኝ እና ከዛም በኋላ ላይ ደግሞ ሲምሉ ነብይ በነብይ መማል ይቻላል ምናምን አሉ ማለት ነው። እሱን ቪዲዮ እንድትሰራልኝ ፈልጌ ነው። እዚህ ጋር record አደርጋለሁ።
እሺ፣ ጀምሪ ንገሪኝ።
የሆነ ነገር እሺ፣ ጀምሬያለሁ።
እሺ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወንድሞች? መሐላን በተመለከተ እስልምና ምን አስተምሯል፣ ረሱል ሰለላሁ ዐለይሂ ወሰለም ምን አስተምረዋል የሚለውን እንመልከት። አላህ ስብሐነ ወተዓላ በቁርአን ላይ በእርሱ ብቻ እንዲማል አዟል። እንዲሁም ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ስብሐነ ወተዓላ ብቻ እንዲማል አዘዋል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ ተሕሊፉ ቢአባኢኩም ወላ ቢአጅዳዲኩም መን ካነ ሓሊፈን ፈልየሕሊፍ ቢላሂ አው ሊየስሙት አሉ። በአባቶቻችሁ አትማሉ፣ በአያቶቻችሁም አትማሉ፣ በማንም አትማሉ። መማል የፈለገ በአንድ አላህ ብቻ ይማል፣ አለበለዚያ ዝም ይበላል። ስለዚህ መማል የተፈቀደው በአላህ ስብሐነ ወተዓላ ብቻ ነው ማለት ነው። ከአላህ ስብሐነ ወተዓላ ውጭ ባሉ በሌላ አካሎች መማል ክልክል ነው። ከአላህ ስብሐነ ወተዓላ ውጭ ባሉ በሌላ አካሎች የማለ ሰው ሽርክ ላይ እንደወደቀ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ምን ብለዋል? መን ሐለፈ ቢገይሪላሂ ፈቀድ ከፈረ አው አሽረከ አሉ። ከአላህ ስብሐነ ወተዓላ ውጭ በሌላ አካል የማለ ሰው ከፍሯል ወይንም ክዷል አሉ። ኩፍሩ አይነቱ ኩፍሩን አስገር ቢሆንም እንኳን የኩፍር አይነት መሆኑን ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ በዚህ ሐዲስ መሰረት በነቢያችን ሰለላሁ ዐለይሂ ወሰለም እንኳን መማል እንደሌለበት እራሳቸው አጽድቀው አስተምረዋል ማለት ነው። መማል የፈለገ ሰው በአንድ አላህ ብቻ ይማል ብለዋል። በአላህ ብቻ ነው የሚማለው። ሰላም አለይኩም።
እሺ፣ ሌላ ጥያቄ ደግሞ ክርስቲያን ወገኖቻችን አሰላሙ አለይኩም ሲሉን እንዴት ነው ማለት የምንችለው? እናም ደግሞ እኛ እነሱን አሰላሙ አለይኩም ማለት እንችላለን?
አሰላሙ አለይኩም ካሏችሁ ወአለይኩም ብላችሁ ትመልሳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ ቃለ ልካፊር አሰላሙ አለይኩም ወረሕመቱላሂ ወበረካቱ ፈቁሉ ለሁ ወዐለይኩም ወዐለይኩም ብቻ። እነርሱን የሌላ እምነት ተከታዮችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ማለት ይቻላል ወይንስ አይቻልም በሚለው ይህን ቃል አይቻልም፣ አይፈቀድም። ነገር ግን በአካባቢያችን የተለመዱ የሰላምታ አይነቶችን ችግር የለውም። ሰላም ነህ፣ እንዴት ነህ፣ ደግ አድረሃል፣ ነአብላ አልከቱም ያላል እንዲህ አይነት ቃላቶች ሰላምታ በአካባቢያችን የተለመዱ ችግር የለውም። ግልጽ ነው አይደል? ነገር ግን አሰላሙ አለይኩም ወረሕመቱላሂ ወበረካቱ የሚለው ጸሎትንም ዱዓንም የያዘ የሆነ የሰላምታ አይነት ነው። ግልጽ ነው አይደለም? የአላህ ሰላም በረከት፣ እዝነቱ በአንተ ላይ ይስፈነብህ እየተባለ ነው። አላህ ስብሐነ ወተዓላን የካደ ሰው ደግሞ ወደ እስልምና ይመጣ ዘንድ አላህ ይምራህ ብላችሁ ዱዓ ማድረግ እንጂ የተፈቀደው እንደዛ አይነቶቹ ዱዓዎች አልተፈቀዱም። ግልጽ ነው አይደለም? አላሁመ ህዲህ ኢለል ኢስላም እንላለን። አላህ ሆይ ወደ ቅኑ ወደ ኢስላም መንገድ ምራው ይሄን ሰው ብለን ዱዓ እናደርግላቸዋለን። ችግር የለውም። ነገር ግን ያ የሰላምታ አይነት የሚቀረበው በአላህ ስብሐነ ወተዓላ ላመኑ ሰዎች ብቻ ነው። ለዚህም ማስረጃ አላህ ስብሐነ ወተዓላ ሱረቱል አንዓም ላይ ምን ብሏል? ወኢዛ ጃአከ አለዚነ ዩእሚኑነ ቢአያቲና ፈቁል ሰላሙን ዐለይኩም። እነዚያ በአናቅጾቼ በቁርአን የሚያምኑ ሰዎች ወደ እናንተ በመጡ ጊዜ አሰላሙ ዐለይኩም በሏቸው ይላል። በዚህ መሰረት ቁርአንን የካደ ሰው፣ እስላምን ያልተቀበለ ሰው ከሆነ ይህ ዱዓን የያዘ የሰላምታ አይነት ሊደረግ አይገባም ማለት ነው። ግልጽ ነው አይደል? ይህ ነው። ይህ ማለት ኢስላም ለሌሎች ሰላምን አይመኝም ማለት አይደለም። ግልጽ ነው። ኢስላም ለሌሎች ሰላምን ይመኛል። ነቢያችን ሰለላሁ ዐለይሂ ወሰለም አፍሹ ሰላም በይነኩም አሉ። በመካከላችሁ ለሰው ልጆች ሁሉ ሰላምን አሰራጩ ብለዋል። ግልጽ ነው አይደለም? ይህን ስትሉ እስልምና ለሌሎች ሰላምን አይወድምና አይላችሁ፣ ስህተት ነው። ኢስላም ለሌሎች ሰላምን ይመኛል። እንዳውም እንደ መጽሐፍ ቅዱስ ከመጣን ኢየሱስ ምን ይላል? አነማ ጅእቱ ሊኡልቂየ ሰላመ በይነኩም ይላል መጽሐፍ ቅዱስ ላይ። እኔ በመካከላችሁ ሰላምን ላሰፍን የመጣሁ አይምሰላችሁ። እኔ ሰላምን ላሰፍን ሳይሆን የመጣሁት ሰይፍን ላሰፍን ነው ይላል። ግልጽ ነው አይደለም? ይህ ነው ሰላምን የማይመኝ። ዒሳ ዓለይሂ ሰላም ከዚህ ቃል የጸዳ ነው ብለን ነው የምናምነው እኛ። ምክንያቱም ነቢያቶች ሁሉ ለሰው ልጅ ሰላምን ይመኛሉ። ዒሳ ከዚህ ቃል የጸዳ ነው፣ ተቀጥፎበት ነው። እሺ፣ ምን እያልሽ ነው? ይህች የክርስትና እምነት ተከታይ ወገናችን መሰለችኝ ኬኬኬኬ ብላ ወሬኛ ብላ ጽፋለች። አሁን የተናገርኩት ቃል ኢየሱስ ያለው ያልኩትን ዝም ብዬ ቀጥፌው መስሏት ነው። አንዴ ላሳያቸው ከራሱ ከመጽሐፍ ቅዱስ ማለት ነው።
إنكم وما تعبدون من دون الله حصب جهنم أنتم لها واردون። እሺ ጠይቁ እስከዛ ልጆች። እሺ፣ የቀድሞዋ ክርስትና እምነት ተከታይ ገናለች። ኢየሱስ ሰላምን ላሰፍን አልመጣሁም ሰይፍን እንጂ እያለ ብዬ ተናግሬ ነበር። ወሬኛ ብላ comment ሰጥታ ነበር። ወሬ አይደለም። ያው እና እዚህ ጋር ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ምን አለ ኢየሱስ? አንብቡት እስኪ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም ይላል። ያው ነው። ቁርአን ላይ ሙሉ 30 ሰይፍ የምትለውን ቃሏን ራሷ አታገኛት። ሰይፍ የምትለውን ቃል ራሷ አታገኛት። ነገር ግን ሰላምን ለማምጣት የመጣሁ አይምሰላችሁ ሰይፍን እንጂ ሌላን ለማምጣት አልመጣሁም ይላል። ከማ ቀራቱም። እሺ خلاص መስማት
በእርግጥ
እና የእሱ ንግግር ነው ብለህ ታምናለህ ወይ? ይሄን ቅድም ተናግሬያለሁ። ዒሳ ዓለይሂ ሰላም ከእንዲህ አይነት ንግግር የጸዳ ነው። ነቢያቶች በምድር ላይ ሰላምን ሊያሰፍኑ ነው የመጡት። ግልጽ ነው። ይህ ነው። ዒሳ ዓለይሂ ሰላም የእርሱ መጽሐፍ ነው አይባልም። ወንጌል ግልጽ ነው። ለዒሳ የተሰጠ መጽሐፍ ነው ወንጌል። ወንጌል ደግሞ ማን ነው? እንጂል ለዒሳ የተሰጠ መጽሐፍ ነው። አታኒ አልኪታብ ይላል ራሱ ዒሳ፣ መጽሐፍን ሰጥቶኛል ይላል። አላህ ስብሐነ ወተዓላም ወአተይና ዒሳ ብነ መርየም ወአተይናሁ ልኢንጂል ይላል። ኢንጂልን ሰጥቼዋለሁ ይላል። ወንጌሎችን ግን ከዒሳ ወይንም ከኢየሱስ ይዘዋቸው አይደለም። ከዚያ በኋላ ከእርሱ በኋላ የተጻፉ መጽሐፍቶች ናቸው እንጂ እርሱ እያነበበላቸው እዚያ ቁጭ ብሎ የተጻፈ መጽሐፍ አይደለም። እሺ፣ ስለዚህ የዒሳ መጽሐፍ አይደለም ይሄ መጽሐፍ፣ ለእርሱ የተሰጠ መጽሐፍ አይደለም። እና ለምን ሙስሊሞች ለክርስቲያኖች ለማስረዳት ለምን Bible መረጃ ያደርጋሉ? ማንኛውንም የእምነት ተከታይ በራሱ በሚያምንበት መጽሐፍ ማስረጃ ማድረግ ስላለበት፣ ቡድሂዝሞች ቢመጡ እዚህ ፊት ለፊታችን ከራሳቸው መጽሐፍ ከቡድሂዝም ያለውን መንገድ እናስረዳቸዋለን አንብበን። የትኛውም እምነት ተከታይ የራሱ የሆነውን መጽሐፍ ስታቀርቡለት ልቡ ስለሚረጋጋ ስለሚያምን ከዚያ እያነበብን ማስረጃ እናደርግለታለን። ለዚህ እንጂ ፈጽሞ የነቢያቶች መጽሐፍ በእጃቸው ላይ የለም። በ Bible እኮ 50% የሚያምኑ ሙስሊሞች አሉ። እስኪ አንቺ ካወቅሽ እኔ አላውቅም። ነገር ግን ሙስሊሞች እንደማያምኑ ነው እኔ የማውቀው። ወይንም ኢስላም የ Bible 50% ትክክል ነው ብሎ አላስቀመጠም። ተበርዘዋል ቀደምቶቹ መጽሐፍቶች ብሎ ነው የነገረን። ማስረጃ ከቁርአን ከፈለግሽ ልሰጥሽ እችላለሁ። ማስረጃ ከቁርአን ከፈለግሽ እሰጥሻለሁ። እንደተበረዙ ቁርአን እነዚያን እርማት ይሰጣቸዋል። በእነርሱ ላይ ተቆጣጣሪ ተደርጎ ነው የተወረደ። ወአንዘልና ኢለይከ ልኪታበ ቢልሐቅ ይላል አምላክ አላህ ስለ ተውራት እና ስለ እንጂል ከተናገረ በኋላ እነሆ ወደ አንተ እውነተኛውን መጽሐፍም አወረድኩኝ ይላል። ወሙሀይሚነን ዐለይህ ይላል። የቀደምቶቹ መጽሐፍቶች ላይ ተቆጣጣሪ ሲሆን ማለት ስህተትነታቸውን ወይንም እውነታቸውን የሚለውን ቁርአን ፈራጅ ተደርጎ ነው የተወረደ። ያ ደግሞ እንደተበረዙ ተናግሯል። አላህ እንደተበረዙ ተናግሯል። እሺ